ኢትዮጵያውያን በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ሉዓላዊነታቸውን ማስጠበቅ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። አሸባሪ ህወሓት በአማራና አፋር ክልሎች 2830 ንጹሐን ዜጎች መግደሉና ከ2200 በላይ ያስገድዶ መድፈሩን በጦርነት የተፈጸሙ ሰብአዊ መብቶች ጥሰቶችን ሲመረምር የቆየው የሚኒስትሮች ግብረ ኃይል ባገኘው የምርመራ ውጤት ማረጋገጡን አስታወቀ። ዶክተር ሙሉቀን ሀብቱን ጨምሮ 11 ግለሰቦች ከጋራ መኖሪያ ቤት ዕጣ ጋር በተያያዘ የከባድ ሙስና ወንጀል ክስ ተመሰረተባቸው። በዓለማችን ከተፈጠሩ ጦርነቶች 81% የሚሆነው በአሜሪካ አማካኝነት የተፈጠሩ መሆኑን የቻይና ሰብአዊ መብት ተቋም ገለጸ። የሚሉት ዋና ዋናዎቹ ናቸው። ጤና ይስጥልኝ በድጋሚ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ኢትዮጵያውያን በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ሉዓላዊነታቸውን ማስጠበቅ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ በአፋር ክልል አሚባራና ሀሩክ ወረዳዎች በ20 ሺህ ሄክታር ላይ በኩታ ገጠም እየለማ የሚገኝ የጥጥ ምርትን ጎብኝተዋል። አስማማው አየነው ተጨማሪ አለው።
ይህ በአፋር ክልል አሚባራ ወረዳ የሚገኝ ስፍራ በ2012 የአዋሽ ወንዝ ሞልቶ በመፍሰሱ ምክንያት ላለፉት 2 ዓመታት ምንም አይነት ጥቅም ሳይሰጥ ቆይቷል። በዘንድሮ ዓመት በመስኖና ቆላማ ሚኒስቴር አማካኝነት በተሰራው የጎርፍ መከላከል ስራም ይህ ቦታ በዚህ መልኩ የጥጥ ምርት እየለማበት ይገኛል።
እዚህ አካባቢ ትልቁ ስጋት ጎርፍ ነው። ይህ የምታዩት dike እዚህ አዋሽ እዛ ከሰልቶ የሚታይ አካባቢ dike አለ። ያንን dike ቆይቶ ነበር ካልተሰራ። አሁን ዘንድሮ በመሰራቱ ምክንያት ነው ይሄ ሊመረት የቻለው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በአሚባራና ሀሩክ ወረዳዎች በ20 ሺህ ሄክታር መሬት ላይ እየለማ የሚገኘውን ይህንን የጥጥ ምርትም ጎብኝተዋል።
አፋር ውስጥ 20 ሺህ ሄክታር እንደዚህ የሚታረስ እና ለሀገር ጥቅም የሚውል ነገር እንዳለ ብዙ ሰው ለማመን ይቸገራል፣ በረሃ አድርጎ ስለሚያስበው። አንድ የገባኝ ነገር ውሃ ሲመጣም ጥቅምም ጉዳትም ነው ያለው፣ ሲያንስም እንዲሁ። አሁን ይህ አካባቢ ላለፉት 2-3 ዓመታት በጎርፍ ምክንያት በርከት ያለ ውሃ በመኖሩ ምክንያት ሳይታረስ የቆየ ቦታ፣ ዜጎች የተፈናቀሉበት ቦታ፣ ያ ሁሉ ቀርቶ በተሰራው ስራ አሁን 20 ሺህ ሄክታር ጥጥ ተመርቶ ማየታችን ከተወሰነ ጊዜ በኋላም ይሄው ቦታ መልሶ ለስንዴ የሚውል መሆኑ ብዙ potential አፋር ክልል ውስጥ እንዳለ ያሳያል።
በዚህ አካባቢ የተሰራው የጥጥ ምርት ልማትም እንደ ሀገር ያለንን እምቅ አቅም ያሳየ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ብንሰራበት ለሌሎች ሊተርፍ የሚችል ትልቅ potential ያለው ቦታ ነው። ዋናው ችግር በአካባቢያችን ያለ ሀብት ሳናይ አርቀን አሻግረን የምንመኘው ነገር ነው እየጎዳን ያለው። መመኘት፣ መፈለግ፣ መሻት ጥሩ ሆኖ በአካባቢያችን ያሉ potential ኦችን ግን አሟጦ መጠቀም ያስፈልጋል።
ጠቅላይ ሚኒስትር አብይ አህመድ በክልሉ እየለማ የሚገኘው የጥጥ ምርት የማምረት አቅማቸው በየጊዜው እያደገ ለመጡት ኢንዱስትሪዎቻችን በቂ የሀገር ውስጥ ግብዓት እንዲያገኙ ያስችላል ብለዋል።
ኢንዱስትሪዎቻችን እየሰፉ ስለሆነ ለግብዓትነት ጥጥም ይፈልጋሉ። ይህ አካባቢ ለ oil seed ም ይሆናል። ብዙ እያጋጠመን ያለን ችግር ልንፈታበት እንችላለን። ኢትዮጵያ ውስጥ ዘይት ችግር አለ። ለምሳሌ የነዳጅ አንድ በርሜል በጣም ውድ በሚሆንበት ሰዓት $100፣ olive oil ግን በ2፣ 3፣ 4 እጥፍ የበለጠ ዋጋ ነው የሚያወጣው። ነዳጅ ፍለጋ መሰቃየት የለብንም። Olive oil አምርተን ሊትሩ በጣም ውድ ስለሆነ ለእኛም ተጠቅመን ለዓለም ገበያ በጣም ከፍተኛ ገበያ ያለው ነገር ነው ልናውል እንችላለን። እና በስንዴ፣ በጥጥ፣ በ oil seed የጀመርናቸው ስራዎች በ lowland በሚባሉ አካባቢዎች በተጀመረው የ irrigation ስራ ተጠናክሮ ከቀጠለ ለእኛ በጣም ተስፋ ሰጪ ነው።
የአፋር ሕዝብ ብሎም ኢትዮጵያውያን በጀግንነት ነጻነታቸውን ማስከበር የቆየ ታሪካቸውን ያሉት ጠቅላይ ሚኒስትር አብይ አህመድ፣ ነገር ግን ይህንን ድል በላባችን በመድገም የውጭ ጫናዎችን መቀነስ ይገባናል ብለዋል።
የአፋር አርሶ አደሮች በጀግንነት ሀገር በመውደድ ሀገር በመጠበቅ ትታወቃላችሁ። አሁን ደግሞ ጊዜው የልማት ነው። ኢትዮጵያን በደም ነጻነቷንና ክብሯን ማስጠበቅ አባቶቻችን አድርገዋል። ያቃተን ነገር በላብ ያ የተገኘውን ነጻነት ማስከበር ነው። በደም ሲባል ሮጦ ደሙን አፍስሶ የሚያስከብር ጀግኖች በዘመናት መካከል አፍርታለች። በላባችን ግን ያን ነጻነት መጠበቅ አለብን። በደም የተገኘው ነጻነት በላብ ካልተጠበቀ ይጠፋል።
ድሃ የሆነ ሀገር ነፃ መሆን አይችልም።
የአፋር ክልል በጥጥ ምርት የሰራው ስራ የሚደነቅ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ይህንንም በስንዴ ልማት መልሶ ሊደግመው እንደሚገባም አሳስበዋል።
አሁን የምንሰቃይበት ነገር ዋናው ድህነት ነው። ድሃ ስለበዛ በቀላሉ ይገዛል። የሚገዙ ኃይሎች ተበራክተው በዛም እዚህም ችግር ይፈጠራል። እኛ ከፍ ያለ income ቢኖረንና ሌሎች በቀላሉ የማይገዙን ከሆነ ኢትዮጵያውያን አብልተን ካጠገብን ጠላት ይጠፋል፣ ሰላም ይመጣል ማለት ነው እና ልማቱ ሰላም ያመጣል፣ ልማቱ ነጻነት ያመጣል በሚል እሳቤ ተባብሮ መስራት ያስፈልጋል። አሁን ያየነው በጣም ተስፋ ሰጪ ነገር ነው። በእርግጠኝነት ሚኒስትሮቻችን ባዩት ነገር ተስፋ እንደሰነቁ ገምታለሁ። የሚጎል ነገር ካለ እየረዳን እያጠናከርን ብናስቀጥል በጣም ጠቃሚ ይሆናል። ዋናው point ግን እዚህ ቦታ ላይ ልክ አሁን ጥጥ እንዳየነው ስንዴ ማየት እንፈልጋለን። መርካት አያስፈልግም። ጥጡ ቆንጆ ነው። አምና አልሰራችሁም፣ ተአምር ሰርታችኋል። ልክ ሲነሳ እሱን ገበያ ውለን ደግሞ ስንዴ ማድረግ አለብን እንጂ ጥጥ ስለሰራን ይበቃል የሚል አይነት እሳቤ እንዳይኖር አደራ ማለት እፈልጋለሁ። በጣም በጣም ደስ የሚል ነገር ነው። በርቱ።
ጠቅላይ ሚኒስትር አብይ አህመድ በአፋር ክልል ባደረጉት ጉብኝት ላይም የመስኖና ቆላማ የግብርናና ኢንዱስትሪ ሚኒስትሮችም ተሳታፊ ሆነዋል።
በአፋር ክልል በአሚባራና ሀሩክ ወረዳዎች ላይ እየተሰራ ያለው ጥጥ ልማት የሀገር ውስጥ ኢንዱስትሪዎችን ግብዓት ለማሟላት ከፍተኛ ድርሻ እንደሚኖረው ተገለጸ። የአዋሽ ወንዝ ሙላት የመስኖ መሰረተ ልማት ላይ ሲያደርስ የቆየው ችግር በመፈታቱ የአካባቢውን የጥጥ ምርታማነት ማሳደግ እንዳስቻለ የግብርና ሚኒስቴር ገልጿል። ምስክር ስናፍቅ ተጨማሪ አለው።
የአዋሽ ወንዝ ሙላት በየዓመቱ በሺዎች የሚቆጠሩ ዜጎች ላይ ሲፈጥረው ከቆየው ስጋት ባለፈ ለዓመታት በጥጥና በሌሎች ሰብሎች ልማት ላይ ከፍተኛ ጉዳት በማድረስ የአርሶ አደሩን አንገት ሲያስደፋው ቆይቷል። ይህንን ችግር ለመፍታትና አካባቢው ያለውን እምቅ አቅም ለመጠቀም የመስኖና ቆላማ አካባቢዎች ሚኒስቴር ከሌሎች ተቋማት ጋር በመሆን ሰፊ ስራን ሲሰራ መቆየቱን ያነሳሉ የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ።
ወንዙ የሰበረባቸውን ቦታዎች መዝጋት ነው። ሁለተኛ ያደረግነው ወደ 16 ኪሎ ሜትር dike ሰራን። የወንዝ የጎርፍ መከላከያ dike ሰራን። ከዛ በደለል ተሞልቶ የነበሩና ተሰባብረው የነበሩ canal ኦችን ደለሉን በማውጣት ውሃ እንዲያገኙ አደረገ። ከሰም የሚባል የተገደበ ግድብ አለ። ከዚህ ቀደም በጎርፍ ይሄን አካባቢ አጠቃ የነበረ እና ያ ውሃው ተያዘ እንጂ ወደ ልማት አልገባም። የተወሰነ ትንሽ መሬት ነው የሚያለማው እና እሱም በትክክል ወደ ልማት ሊያስገባ የሚችል አንድ lot ጥገና ደግሞ የሚሰራ ሌላ lot አድርገን አሁን ስራው በጥሩ ሁኔታ እየሄደ ነው ያለው።
በዚህ ተግባርም በራስ አቅም መስራት በመቻሉ ይወጣ የነበረ ከ60 ሚሊዮን ብር በላይ ማስቀረት ከመቻሉም ባለፈ ዘንድሮ ከፍተኛ የግብርና ስራ በስፍራው እንዲከናወን ማስቻሉ ይጠቀሳል። ታዲያ ልክ እንደ አዋሽ ሁሉ በሌሎች አካባቢዎች ያሉ ተፋሰሶችን በተገቢው አቅም አገልግሎት እንዲሰጡ ለማስቻል ትኩረት ተሰጥቶ እየተሰራ እንደሚገኝም ነው ሚኒስትሯ የጠቀሱት።
ቀጣይ 3-4 ወረዳዎች አሉ በተመሳሳይ ችግር ውስጥ ያሉ፣ ወደዛ እንዲሰፋ እናደርጋለን። በሌላ በሶማሌ ክልል ጎዴ አካባቢ እየሰራ እንገኛለን። በኩራዝ ኦሞ ኩራዝ አካባቢ ለስኳር ልማት ተጀምሮ የነበረውንም ፕሮጀክት እንደዚሁ እያስቀጠልን እንገኛለን።
የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በጎርፍ ምክንያት ወደ 8000 ሄክታር መሬት ምርት ወርዶ የነበረው የጥጥ ምርታማነት አሁን ላይ በተሰራው ስራ ምርቱ ወደ 20,000 ሄክታር መሬት ምርታማነት እንዲያንሰራራ ማድረጉን ይገልጻሉ።
ካቻምና ወደ 8000 ሄክታር በክልሉ ደረጃ ራሱ 8600 ሄክታር አካባቢ ነበር። አሁን ይሄ እየተነሳ ያለ ወደ 20 ሺህ መልሰነዋል። ቀስ ብሎ ወደ 30 40 ሺህ እያደገ የሚሄድ trend አለው ውሃውን ባደረስነው ልክ።
ይህ የመስኖ መሰረተ ልማት ጥገና በተለይም ስፍራውን ምርትን አፈራርቆ ለማረስ እንደሚያግዝም የግብርና ሚኒስትሩ አንስተዋል።
ቶሎ ብለን ይሄ ሲነሳ በስንዴ መተካት ይሄ ለአፈር ለምነትም ትልቅ አስተዋጽኦ ያደርጋል። እንደገና ደግሞ ከልማት አንጻርም ስንዴን ብቻ አከታትለህ ብትዘራ ጥቅም አይኖረውም፣ አፈሩን እየጎዳው ነው የሚሄደውና ያንንም አፈር የማንከር ስራውንም በደንብ ይጠቅመናል።
ባለፈው ዓመትም በሀገሪቱ 6 የጥጥ ልማት ኮሪደሮች የተገኘው ምርት ዘንድሮ በአፋርና አማራ ክልል ብቻ በተሰራው ስራ ማሳካት መቻሉም ይጠቀሳል።
ባለፈው ዓመት ወደ 8685 ሄክታር መሬት ነው አፋር ክልል ላይ የለማው። በዚህ ዓመት ወደ 20 ሺህ ሄክታር መሬት አሳድገዋል። በአማራ ክልል last year ወደ 35 ሺህ ሄክታር መሬት የሚጠጋ ነበረ አልምተው የነበረ። በዚህ ዓመት ወደ 82 ሺህ ሄክታር መሬት በጥጥ ተሸፍኗል። ስለዚህ ባለፈው 67251 ሄክታር መሬት ከሁሉም ስድስቱም ኮሪደሮች ያገኘ ነው በሁለቱ ክልሎች በእጥፍ ተሸፈነ ማለት ነው።
በዚህ ልክ የጥጥ ምርት በሀገር ውስጥ መመረቱም በግብዓት አቅርቦት እጥረት ለሚፈተኑት ኢንዱስትሪዎች እፎይታን ከማምጣት የተሻገረ ሚና አለው ይላሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል።
2014ን ብንወስድ 67251 ሄክታር መሬት እንደ ሀገር አልምተናል። ከዚህ ውስጥ ጥሬ ጥጥ ወደ 99 ሺህ ቶን ነው። የተጣራ ጥጥ ያገኘነው ወደ 35 ሺህ ቶን የሚደርስ ነው እና ከ15 ሺህ ቶን በላይ ክፍተት ነበረበት። ይሄ በመሆኑ ምክንያት ፋብሪካዎቹ በሙሉ አቅማቸው እንዳይሰሩ አድርጓቸዋል። ከዚህ አኳያ የግብርናው በዚህ መንገድ ምርትና ምርታማነት መጨመር፣ በመሬትም በምርት መጠንም መጨመር ኢንዱስትሪዎቹ አስተማማኝ የሆነ ጥሬ ዕቃ እንዲያገኙ ማድረግ ያስችላል። ይሄ አስተማማኝ ጥሬ ዕቃ በዘርፉ ያላቸውን ተወዳዳሪነት እያሳደገ ይሄዳል። አዳዲስ ኢንቨስትመንቶቹም ወደ ሀገር እንዲመጡ፣ ጥሬ ዕቃን ታሳቢ አድርገው አዳዲስ ኢንቨስትመንቶችም ወደ ሀገር እንዲመጣ በማድረግ ረገድ ከፍተኛ አስተዋጽኦ ያበረክታል።
በአዋሽ ወንዝ ላይ የተሰራው የመስኖ መሰረተ ልማት ጥገና ስራ የዘንድሮውን የክረምት ወራት የስፍራው አርሶ አደሮች በአግባቡ እንዲጠቀሙበትም ማስቻሉ ይነሳል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር፣ ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ሁሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ኢቲቪ 57 ከኢትዮጵያ ቴሌቪዥን እንደቀጠለ ነው። አሸባሪ ህወሓት በአማራና አፋር ክልሎች 2831 ንጹሐን ዜጎችን መግደሉን በጦርነቱ የተፈጸሙ ሰብአዊ መብቶች ጥሰቶችን ሲመረምር የቆየው የሚኒስትሮች ግብረ ኃይል ባገኘው የምርመራ ውጤት ማረጋገጡን አስታውቋል። ግብረ ኃይሉ ህወሓት ከ2200 በላይ የአስገድዶ መድፈር ወንጀሎችን መፈጸሙንም በምርመራው አረጋግጧል። ግብረ ኃይሉ ባካሄደው ምርመራ የመጀመሪያ ዙር የምርመራ ውጤቱንም ይፋ አድርጓል። ተስፋዬ ለማይሳ ተጨማሪ አለው።
በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ በጦርነቱ በተሳተፉ አካላት የተፈጸሙ የሰብአዊ መብቶች ጥሰቶችን የሚመረምር የሚኒስትሮች ግብረ ኃይል ተቋቁሞ እየሰራ እንደሚገኝ ይታወሳል። በተለይ አሸባሪው ህወሓት በሁለተኛው ዙር ከከፈተው ጦርነት ጀምሮ ባሉ 8 ወራቶች ውስጥ ግብረ ኃይሉ ባደረገው ምርመራ ሌላው ሽብርተኛውን ሸኔን ጨምሮ በአማራና አፋር ክልሎች በርካታ የሰብአዊ መብቶች ጥሰቶች መፈጸማቸውን የሚያሳዩ ግኝቶች ይፋ ተደርገዋል።
ይሄ የምርመራ ቡድን ያገኛቸው የመጀመሪያ ደረጃ የሚባሉ ግኝቶች በእነዚህ ቦታዎች ላይ 2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ ከአስገድዶ መድፈር ጋር በተያያዘ ቅድም እንዳስቀመጥኩት 2212 አስገድዶ መድፈር ወንጀሎች በእነዚህ ቦታዎች ላይ ተፈጽሟል። እናት በሰሜን ሸዋ በቤተ ክርስቲያን ውስጥ የተደፈሩበት፣ እናትና ልጅ ብዙዎቻችሁ ከዚህ በፊትም በተለያየ መንገድ ዘግባችሁታል። በጋራ ተደፍሮ ልጅ ራሷን አጥፍታ ያደረችበት፣ በኤፍራታና ግድም ወረዳ ባሏን በጥይት ደብድቦ ገሎ የባሏን አስከሬን አጠገብ እየደፈሩ ያደሩበት፣ ከ6 ወር እስከ 9 ወር እርጉዝ የነበሩ ሴቶች የተደፈሩበትና አንዷ በተለይ የ9 ወር እርጉዝ በመደፈሯ ምክንያት ምጧ መጥቶ ወንድ ከወለድሽ እንገለዋለን ማለታቸውን በአጋጣሚ ወንድ ተወልዶ እዛው የገደሉበት፣ እንዲሁ አስገድዶ ከደፈሯት በኋላ ደግሞ እዛው መቄት ላይ ራሳቸው በጥይት ደብድቦ የገደሉበት ሁኔታ መኖሩን፣ ዳውንት ቄስ እጁን አስረው ሚስቱን በፊት ለፊቱ የደፈሩበት ሁኔታ የነበረ መሆኑን የምርመራ መዝገባችን ያሳያል።
አሸባሪው ህወሓት በአማራና አፋር ክልሎች ወረራ ፈጽሞ በቆየባቸው ጊዜያት በዓለም ላይ የታዩ አሰቃቂ ድርጊቶችን ሁሉ ቡድኑ ያለአንዳች ርኅራሄ መፈጸሙን የግብረ ኃይሉ የምርመራ ውጤት አመላክቷል።
ለምሳሌ በሰሜን ሸዋ መንዝ ማማ ወረዳ ላይ ሁለት ሰዎች አይኖቻቸውን መጀመሪያ በማውጣት ግድያ የተፈጸመበት፣ የአእምሮ ሕመም ላይ ያሉ ሰዎች የተገደሉበት፣ ቆቦ ላይ ጳጉሜ 4 እና ጳጉሜ 5 በጅምላ አርሶ አደሮች በአጠቃላይ ወንዶች እየተለዩ ግድያ የተፈጸመባቸው፣ አንዲት የ16 ዓመት ልጅ ከአባቷ ጋር ስራ ውላ ስትገባ አባቷን ገሎ አስከሬን ማንሳት ከልክሏት ከአስከሬን ጋር ተኝታ ያደረችበት፣ በዋግምራ ዞን የ15 ቀን ልጇን ራሷን አንቃ እንድትገድል ተጠይቃ እምቢ ያለች እናት ልጇን አንስቶ መሬት ላይ በመወርወር በጫማው ደጋግሞ በመርገጥ በእናት ፊት የተገደለበት በጣም አሳቃቂ የሚባሉ ግድያዎች ውስጥ የሚጠቀሱ ናቸው። በተለይ ቅድም እንዳልኩት ይሄ ሌላው በቆቦ ተኝቶ የነበሩ የመከላከያ ሰራዊት አባል የነበሩ 33 በጤና ጣቢያ የነበሩ በተኩስ እሩምታ እንዲገደሉ ተደርጎ እዛው ጤና ጣቢያ ውስጥ የተቀበሩበት፣ እንዲሁ በኮምቦልቻ ቆስሎ በኮምቦልቻ ጨርቃጨርቅ ግቢ የነበረ የመከላከያ ሰራዊት አባል አውጥቶ በመግደል አስከሬኑን ያቃጠሉበት ጨካኝነትን በሚያሳይ ሁኔታ ከተፈጸሙ ግድያዎች ውስጥ መውሰድ ይቻላል።
አሸባሪው ህወሓት የፈጸማቸው እነዚህ የሰብአዊ መብት ጥሰቶች ታዲያ በታጣቂዎቹ የግል ፍላጎት ብቻ ሳይሆን የቡድኑ ከፍተኛ አመራሮችም ጭምር ጥብቅ ትዕዛዝ እየሰጡ የተፈጸሙ ድርጊቶች መሆናቸውን ሪፖርቱ አሳይቷል። ከዚህም ሌላ አሸባሪው ህወሓት በአማራና አፋር ክልሎች በሰው ኃይል የተደራጀና ሰፊ ጥናት የተደረገበት የንብረት ዘረፋና ውድመት መፈጸሙንም አረጋግጧል። የሚኒስትሮች ግብረ ኃይል የምርመራ ውጤት።
የንብረት ውድመቱና ንብረት ዘረፋው ኮሚቴ ተቋቁሞ ነበር የሚሰራው። የሀብት mobilization task force ተቋቁሟል። በክልሉ የንግድ ቢሮ ኃላፊ ይመራል፣ ይገመገማል። አባላቶቹ ስምሪቶቹ እነማን እንደሆኑ ይታወቃል። በአጋጣሚ ኮምቦልቻ ላይ ሰነዶች ጭምር አግኝተናል። ደሴ ላይ ሰነዶች ጭምር አግኝተናል። መውሰድ ያልቻሉትን አጥፍቶ የቁስል ማሸጊያ ፕላስተሮች ተርትሮ መሬት ላይ ጥሎ የሚሄድ፣ መድኃኒቶችን መርፌዎችን ረግጦ የሚሄድ ኃይል ነው የነበረ። እያንዳንዱ የሕክምና ሆነ የፋብሪካ ማሽነሪዎች ይፈቱ የነበረው በባለሙያ ነው። በስነ ስርዓት በጥንቃቄ የሚጠቅመው ዋናው አካል ከተፈታ በኋላ physically ብዙ መንቀሳቀስ የማይችለው ላይ ደግሞ damage ይደረግ ነበር። እነዚህን በተለያዩ የሰው ማስረጃዎች አንዳንዶቹን በ security ካሜራዎች ጭምር ዝርፊያው እንዴት እንደነበረ ሲጫን እንዴት እንደነበረ በማስረጃ ያረጋገጥንበት ሁኔታ ነው ያለው።
የሚኒስትሮች ግብረ ኃይል ይፋ ያደረገው የምርመራ ውጤት የመጀመሪያው ዙር ሲሆን ሙሉ ምርመራው ሲጠናቀቅ በአሸባሪዎቹ ህወሓትና ሸኔ የተፈጸሙ የንጹሐን ግድያዎችና የሰብአዊ መብት ጥሰቶች ቁጥር ከዚህም በላይ እንደሚልቅ ተገልጿል።
በሰሜኑ ጦርነት የተፈጸመው የሰብአዊ መብት ጥሰት አስመልክቶ የምርመራ ውጤት ሪፖርት ያወጣ የዓለም አቀፍ ሰብአዊ መብቶች ኤክስፐርቶች ኮሚሽን ተጠያቂነትን ለማምጣት የተደረገ ምርመራ ሳይሆን ሌላ የፖለቲካ አጀንዳ ያለው ነው ሲል የሚኒስትሮች ግብረ ኃይል አውግዘዋል። የግብረ ኃይሉ ጽሕፈት ቤት ኃላፊ ዶክተር ታደሰ ካሳ ኮሚሽኑ ያካሄደው ምርመራ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ምርመራ ሂደቶችን ያልተከተለ መሆኑን ተናግረዋል።
የቀረበው ሪፖርት በሶስቱም ክልሎች ደረሰ ከተባለው እና ሁላችንም ከምናውቀው የጥፋት መጠንና አይነት ጋራ የሚመጣጠን አይደለም። በጣም ቁንጽል የሆነውን subject matter ላይ ብቻ focus ያደረገ፣ ስለ ሂደቶች ቁንጽል የሆነ ስዕል ብቻ የሚሰጥ ሪፖርት ነው የሚል ነው። ሁለተኛና መሰረታዊ ነጥብ ኮሚሽኑ ይህንን ኃላፊነቱን የ UN guideline ኦችም best practice ላይ የተቀመጡ የተለያዩ guideline ኦች dictate የሚያደርጓቸውን መሰረታዊ እሳቤዎችና ደረጃዎች ስታንዳርዶችን መሰረት በማድረግ ያዘጋጀ አለመሆኑን ነው። በተለይ ደግሞ እነዚህ ቅድም በጠቀስኳቸው guideline ኦች ላይ የተመለከቱትን ከ professional independence ጋር የሚያያዙ፣ በተቻለ መጠን ደግሞ impartiality ን በጠበቀ መልኩ መዘጋጀት የሚጠይቁ፣ እንደዚሁም standard of proof ን በተመለከተ የራሱ የ UN guideline ኦች ያስቀመጧቸውን ዝርዝር የሆኑ ደረጃዎችን defy ባደረገ መልኩ የተዘጋጀ ሪፖርት መሆኑን ነው። ከዚህ በመነሳትምና በዚህ ሂደት በማለፍም ኮሚሽኑ የደረሰበት መደምደሚያ ወይም ደግሞ ያዘጋጀው ሪፖርት በጥቅሉ እናስቀምጠው ከተባለ እንደ አንድ የ political statement serious እንደሆነ የ human right investigation በዋናነትም ተጠያቂነትን ለማረጋገጥ በመፈለግ መንፈስ በቅን ልቦና የተዘጋጀ professional የሆነ ሪፖርት ሳይሆን agenda driven የሆነ፣ የተወሰኑ ኃይሎች ከጀርባ የሚያንቀሳቅሱትና የሚያራምዱትን አጀንዳ implement ለማድረግ ስራ ላይ እንደዋለ ሂደትና ያን ሂደት ተከትሎ እንደተዘጋጀ ሪፖርት የሚያየው መሆኑን ነው ለመግለጽ የምንፈልገው።
በዚህ ጉዳይ ላይ በአንድ ሰዓቱ የዜና እወጃችን ላይ ቆይታ ያደረጉት በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑት አቶ እንዳለ ንጉሴ ሪፖርቱ ለሽብር ቡድኑ ያደላና ሕገወጥ መሆኑን ገልጸዋል።
ሪፖርቱ ስታየው እንደ ሪፖርት የሚወሰድ አይደለም። ቅድም ዶክተር ታደሰ በትክክል እንዳነሱት ሪፖርት ለመባል የራሱ አካሄዶች አሉ። አሁን ሲገልጸው ከሪፖርቱ ስንሄድ እንግዲህ የትግራይ ባለስልጣን ይላል። እንግዲህ በህገ መንግስቱ እንደዛ የሚባል ባለስልጣን የለም። አሁን ባለው ሁኔታ ራሱ በሚያውቀው ህገ መንግስት ፈርሷል። ስለዚህ ይሄንን እንግዲህ የኢትዮጵያ ፓርላማ ራሱ አሜሪካ በጻፈው እንኳን አሸባሪ ተብሎ የተወሰነ ነው። ስለዚህ በስሙ ነበር መጥራት የነበረበት። በስሙ መጥራት አልፈልግም። ምክንያቱም ያ ቡድን ህጋዊ ቢሆን ኖሮ የአንድን ሀገር ሉዓላዊ ሀገር የህግ የማክበር ግዴታ አለበት። የመጀመሪያ ኢትዮጵያ እኮ ህገወጥ ሆኖ እንኳን የተሻለ ነገር ካለ ብላ ገብቶ እየታየ ነበር እኮ። ግን ለዛ ዓላማ ስለሆነ የመጣው ያንን እንግዲህ የተጠቀመው ቃላቶቹ ውስጡ ላይ ያሉ፣ አሁን ለምሳሌ ያህል በአጠቃላይ እኔ ምንድን ነው የሚታየኝ እዚህ ሪፖርቱ ላይ እንደምታየው ማመልከቻ እኮ ነው የሚመስለው። ለአሸባሪው ቡድን ማመልከቻ ነው የሚያቀርበው።
ንጹሐን ዜጎች ሆን ተብሎ በሽብር ቡድኑ እንዳልተገደሉና የኢትዮጵያ መንግስት ረሃብ ለጦርነት እንደተጠቀመ አድርጎ ያስቀመጠው ሪፖርት መሬት ላይ ካለው እውነት ጋር ተቃራኒ መሆኑንም አቶ እንዳለ ተናግረዋል።
እንግዲህ ረሃብን ለሌላ ዓላማ ያዋለው ማን ነው ብለን ለዛ አካባቢ የተላከው እንግዲህ ረሃብን ማለት እንግዲህ አሁን የተባበሩት መንግስታት የሰጠው መግለጫ ራሱ እንትኑ ሞልቶብኛል፣ የኢትዮጵያ መንግስት ባደረገው አካሄድ መጋዘኖች ሞልተዋል፣ አካባቢ ላይ እየሄዱ ነው ብሎ እየገለጸ እኮ ነው። የተባበሩት መንግስታት እንደገና ምን አለ? እኔ የላኩት ነዳጅ እየተሰረቀብኝ ነው፣ የላኳቸው እንትኖች በአማራ ክልልም በሌላውም ብትወስድ እኮ እየተዘረፉ ነው፣ ትምህርት ቤቶች እየፈረሱ ነው ያፈረሳቸው እንግዲህ በአጠቃላይ ወስዶ ማለት ነው። ስለዚህ አሁን እነዚህ ጉዳዮች ላይ ስናነሳ ረሃብን ለራሱ አጀንዳ ያዋለው፣ ለራሱ ጥቅሞች ያዋለው ይሄ ቡድን ነው፣ አሸባሪ ቡድን ነው።
የዓለም አቀፉ የሰብአዊ መብት አጥኚዎች ኮሚሽን ያወጣው ሪፖርት የኢትዮጵያ መንግስትና ሕዝብ በዓለም አቀፍ ማህበረሰብ ዘንድ ጥፋተኛ አድርጎ ለመሳል ያለመ መሆኑ ተገለጸ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሕግ ባለሙያው አቶ አንዱዓለም በእውቀቱ ሪፖርቱ ለአንድ ወገን ያደላ እንደሆነም አንስተዋል። ሙሉ ግርማይ ተጨማሪ አለው።
ከዚህ ቀደም የተባበሩት መንግስታት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመሆን በሰሜኑ ጦርነት ላይ የተፈጸሙ ጥሰቶችን ምርመራ በማድረግ በጋራ ሪፖርት ያወጡ ሲሆን የኢትዮጵያ መንግስት ከነጉድለቱም ቢሆን መቀበሉ ይታወሳል። ይህ ሪፖርት አሸባሪ ህወሓትን ጥፋተኛ የሚያደርግ ሆኖ በመገኘቱ ጥናቱ ያላስደሰታቸው አካላት ዳግም ጥናት እንዲደረግም መንቀሳቀሳቸው ይገለጻል። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የህግ ባለሙያው አቶ አንዱዓለም በእውቀቱ የዓለም አቀፉ የሰብአዊ መብት አጥኚዎች ኮሚሽን ዳግም ጥናት በማድረግ ያወጣው ሪፖርትም የኢትዮጵያ መንግስትና ህዝብ በዓለም አቀፉ ማህበረሰብ ዘንድ ጥፋተኛ አድርጎ ለመሳል እንደ መሳሪያ መጠቀማቸውን አንስተዋል።
የኢትዮጵያ መንግስትንና የኢትዮጵያ ህዝብን በዓለም አቀፉ ማህበረሰብ ዘንድ ጥፋተኛ አድርጎ ለመሳል የተቀመጠ ነው። ሁለተኛ ደግሞ የኢትዮጵያ መንግስት ከራሱ ህዝብ ጋር ለማቃቃር የሚጠቀም ወይ ደግሞ ሊጠቀሙ ያሰቡበት ሪፖርት ነው።
ሪፖርቱ በዚህ ወቅትም እንዲወጣ የተደረገበት የተባበሩት መንግስታት ድርጅት ጠቅላላ ጉባኤን በማካሄድ ላይ በመሆኑና የኢትዮጵያ መንግስትም የአሸባሪውን ህወሓት ወረራ እየመከተ ባለበት ወቅት በመሆኑ ጫናን ለመፍጠር ያለመ ስለመሆኑም የህግ ባለሙያው ተናግረዋል። ለአንድ ወገን ያደላው ሪፖርት በርካታ ጉድለቶች እንዳሉበት የተነሳ ሲሆን የሰሚ ሰሚ በሆነ መረጃ ላይ ተመስርቶ የተሰራ እንደሆነም አቶ አንዱዓለም በእውቀቱ ገልጸዋል።
አጠቃላይ ይሄ ሪፖርት ለምርመራ የተጠቀመባቸው መንገዶች ስናይ ራሱ በተባበሩት መንግስታት ድርጅት ደረጃ ባለ ትልቅ ተቋም በዚህ መልኩ ሪፖርት ይካሄዳል ብለሽ የምትጠብቂው አይነት አይደለም። 185 ሰዎችን በ interview አድርጌያለሁ ይላል። በስልክ በተደረገ ፎቶ ተላከልኝ፣ አንዳንድ image ኦች አየሁ በሚልና አብዛኛው ነገሩ የስሚ ስሚ በሆነ ውጤት ላይ ተመስርቶ የተሰራ ሪፖርት ነው።
ሪፖርቱ ለአንድ ወገን ያደላ አካሄድ የሚጀምረው ጦርነቱ ጥቅምት 24 2013 ዓ.ም. በአሸባሪ ህወሓት መጀመሩ የራሱ አመራሮች ጭምር ባስታወቁበት ሁኔታ በኢትዮጵያ መንግስት ላይ የማላከክ ሂደት መከተል መምረጡንም የህግ ባለሙያ አንስተዋል።
ሪፖርቱ ጥቅምት 24ን base ቢያደርግም ግን ጀመረ የሚለው መቀሌ በመድፍ ተደበደበች ከሚል ነው የሚጀምረው እና ልክ ማንኛውም incident የተነሳው ከኢትዮጵያ መንግስት መጀመሪያ የኢትዮጵያ መንግስት መቀሌን በመደብደብ እንደጀመረ አድርጎ ነው የሚነሳው እና በየትኛውም አግባብ ገና ጅማሮን ያውም የእነሱ ቃል አቀባይ ጭምር ያመነውን በሰሜን እዝ ላይ የተወሰደውን በአንድ ሌሊት በጣም በርካታ የኢትዮጵያ ወታደሮችን አርዶ ነው የተጀመረ ግጭት። እሱን አንድ መስመር አታገኝም። እሱን የሚጠቅስ ልክ እሱ ተዘሎ የኢትዮጵያ አየር ኃይል ወይ ደግሞ የኢትዮጵያ ጦር መቀሌ እንደበደበ ብሎ ነው የሚጀምረው እና ዶክተር ደብረጽዮንና አቶ ጌታቸው ረዳ በተደጋጋሚ ጦርነቱን ህዝባዊ ለማድረግ ሲገልጿቸው የነበሩትን statement ኦች ወደ ጎን በመተው ጦርነቱን ህዝባዊ ያደረገው የአማራ ክልል ፕሬዚዳንትና የአፋር ክልል ፕሬዚዳንት የተናገሯቸው ነገሮች ናቸው በማለት በግልጽ አስቀምጧል።
ሪፖርቱ አሸባሪ ህወሓት በወረራው በአማራና አፋር ህዝብ ላይ አያሌ ግፍና ሰቆቃን ቢፈጽምም ጥናቱ ግን በዳይና ተበዳይን በማቀያየር በኢትዮጵያ ላይ ጥላሸትን ለመቀባት የሄደበት ርቀት ስለመሆኑም የህግ ባለሙያው አቶ አንዱዓለም በእውቀቱ ተናግረዋል።
በግልጽ በሁለት ገጽ ደረጃ በትግራይ ሴቶችና ህጻናት ላይ ወዘተ እንደዚህ እንደዚህ ተፈጠረ ብሎ ሲዘረዝር ይቆይና ማለት ነው የኢትዮጵያ መንግስት ወይ ደግሞ በኢትዮጵያ ህዝብ ላይ የተፈጠሩ ጥፋቶች ብሎ ሲጠቅስ ግን ግማሽ paragraph ነው የሚሰጠው። በግልጽ ማይካድራ የሚል በኋላ ላይ የኢትዮጵያ መንግስት የምርመራ ሪፖርትን ለመተቸት በተጠቀምበት statement ላይ ነው የምታገኘው እንጂ በማይካድራ ሳምሪ በሚባል ቡድን በአንድ ሌሊትና ቀን የተፈጸመውን ያን ዘግናኝ ጭፍጨፋ አያነሳውም። አፋር ላይ የተፈጸመው ጥቃት ሁላችን የምናውቀው ነው። ለአፋር አንድ ገጽ ላይ section C እና አፋርን በተመለከተ 8 መስመር ነው የተጻፈው። ከስምንቱ መስመር አራቱ መስመር እንደውም ስለ ትግራይ ጉዳት ነው። አፋሩ ስላለ ስለ ትግራይ ጉዳት ነው። ስለዚህ አራት መስመር ነው ስለ አፋር ጉዳት የተጻፈው ማለት ነው። እንግዲህ ይሄ ሁሉ የዘረዘረ ሪፖርት 19 ገጽ ሪፖርት ነው። ከዛ ውስጥ አራት መስመር ነው ስለ አፋር የተጻፈው።
ታዲያ ይህንን የአንዳንድ ምዕራባውያን ሀገራትና ተቋማትን ፍላጎት ለማሳካት ሲባል ሀቅን በመደፍጠጥ ሪፖርቱን እንደ ፖለቲካ መሳሪያ በመጠቀም ኢትዮጵያ ላይ የተቃጣውን ሀሰተኛ ሰነድ ለዓለም አቀፉ ማህበረሰብ ማሳወቅና ኢትዮጵያውያንም በአንድነት ሊቆሙ እንደሚገባም የህግ ባለሙያው አቶ አንዱዓለም በእውቀቱ ከኢቲቪ ጋር ባደረጉት ቆይታ አንስተዋል።
አርዕስተ ዜናዎችን በድጋሚ ላስታውሳችሁ። ኢትዮጵያን በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ሉዓላዊነታቸው ማስጠበቅ እንደሚገባቸው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። አሸባሪ ህወሓት በአማራና አፋር ክልሎች 2831 ንጹሐን ዜጎችን መግደሉና ከ2200 በላይ አስገድዶ መድፈሩን በጦርነት የተፈጸሙ የሰብአዊ መብቶች ጥሰቶችን ሲመረምር የቆየው ሚኒስትሮች ግብረ ኃይል ባገኘው የምርመራ ውጤት ማረጋገጡን አስታወቀ። ዶክተር ሙሉቀን ሀብቱን ጨምሮ 11 ግለሰቦች ከጋራ መኖሪያ ቤት ዕጣ ጋር በተያያዘ የከባድ ሙስና ወንጀል ክስ ተመሰረተባቸው። በዓለማችን ከተፈጠሩ ጦርነቶች 81% የሚሆነው በአሜሪካ አማካኝነት የተፈጠሩ መሆኑን የቻይና ሰብአዊ መብት ተቋም ገለጸ። ዋና ዋናዎቹ ናቸው።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳበ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ዜናችን እንደቀጠለ ነው። ኢትዮጵያና የተባበሩት አረብ ኤምሬትስ የፍትህ ትብብር ስምምነት ተፈራረሙ። ሁለቱ መንግስታት መካከል በአቡዳቢ የተፈረመው ስምምነት በወንጀል ጉዳዮች የጋራ ትብብርና ወንጀለኞችን አሳልፎ መስጠት ላይ ያተኮረ መሆኑ ታውቋል። ስምምነቱን የፈረሙት በኢትዮጵያ የመንግስት ሕግና ፍትህ አገልግሎት ሚኒስትር ዴኤታና የኢትዮጵያ መንግስት ልዑክ መሪ አለማንተ አግደውና የተባበሩት አረብ ኤሚሬትስ የፍትህ ሚኒስትሩ አብደላ ሱልጣን አልኑአሚ ናቸው። ሁለቱ ሀገራት ለዚህ ስምምነት እንዲደርሱ ከ3 ዓመታት በላይ የወሰደ ውይይት መደረጉን አቶ አለማንተ አግደው አስታውቀዋል። ወቅቱ በተለይም በጋራ የሚሰራበት እንደመሆኑና የተደራጀ ድንበር ተሻጋሪ ሙስናና የሽብር ወንጀሎችን ለመከላከል አቅም እንደሚፈጥር አቶ አለማንተ ጨምረው ተናግረዋል። የተባበሩት አረብ ኤሚሬትስ የፍትህ ሚኒስትሩ አብደላ ሱልጣን በኩላቸውም የሀገራቸው ባለሀብቶች በኢትዮጵያ በኢንቨስትመንት እየተሰማሩ መሆናቸውን ተከትሎ ኢኮኖሚያዊ ከወንጀል የጸዳ እንዲሆን ስምምነቱ መደረጉ አስፈላጊ ነው ብለዋል። አቡዳቢ ከኢትዮጵያ ጋር ከፍትህ በተጨማሪ በሌሎች ጉዳዮችም ተባብሮ ለመስራት ቁርጠኛ መሆኗን ገልጸዋል። የኢትዮጵያ የፍትህ ተቋማትና አሰራራቸውን ለመመልከትም ፍላጎት እንዳላቸው የፍትህ ሚኒስትሩ አብደላ ሱልጣን ተናግረዋል። በደቡብ ሱዳን ምክትል ፕሬዚዳንት ጀነራል ታባን ዴንጋ የተመራ ከፍተኛ የልዑካን ቡድን ለይፋዊ የስራ ጉብኝት አዲስ አበባ ገባ። ምክትል ፕሬዚዳንቱና ልዑካቸው አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርሱ የመከላከያ ሚኒስትሩ ዶክተር አብርሃም በላይና የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውል አቀባበል አድርገውላቸዋል። ለ2 ቀናት በሚቆየው ጉብኝትና የውይይት መድረክ በመሰረተ ልማትና ሌሎች ጉዳዮች ላይ ውይይትም የልምድ ልውውጥም ይደረጋል ተብሎም ይጠበቃል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀኔራል አምባሳደር ፍስሐ ሻውል የሁለቱ ሀገራት በተለይ በምጣኔ ሀብት ዘርፍ ግንኙነታቸውን ለማጠናከር ያለመ ጉብኝት መሆኑን ተናግረዋል።
ደቡብ ሱዳን የባህር access የምንለውን የባህር አገልግሎት፣ ወደብ አገልግሎት በጅቡቲም ለማድረግ ሲጠቀሙ የነበረው በፖርት ሱዳን ነው። እሱ ራቅ ያላቸው ይመስለኛል። አሁን በጅቡቲ በኩል ለማድረግ ነው እና በጅቡቲ በኩል ሲያደርጉ ከኢትዮጵያ ጋር በተያያዘ ነው የሚጠቀሙት። ስለዚህ እሱን ተነጋግረው የ port አገልግሎት የሚያገኙበትን ተነጋግረው ነው የመጡት። አጀንዳው አንድና አንድ ነው። ሁለቱ ህዝቦች በ infrastructure መገናኘት አለባቸው። መንገድ መሰራት አለበት። የመብራት አቅርቦት መምጣት አለበት። የእነሱ ነዳጆች ካሉ መቀራረብ አለብን፣ መውሰድ አለብን። ከዛ ደግሞ የህዝብ ለህዝብ የድንበር ላይ ንግዶች መሳለጥ አለባቸው። እንደዚህ ሲሆን ደቡብ ሱዳኖች እንጀራቸው ከኛ፣ እኛም እንጀራችን ከነሱ ተሳስሮ የምንሄድበት regional integration የምንለው ፕሮግራም።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ለ2 ቀናት በሚቆየው የጋራ መሪዎች ውይይት ላይ የተለያዩ ልምድ ልውውጦች እንደሚደረግም አምባሳደር ፍስሐ ሻውል ገልጸዋል።
መንግስት በለውጥ ጊዜ ጀምሮ እያፋጠንን ያለ ነው የኢኮኖሚ ግንኙነት ነው። በፊት ፖለቲካዊና security ብቻ ነበር። አሁን ወደ ኢኮኖሚ ግንኙነቶች ከፍ እንዲል፣ ወደ ንግድ ከፍ እንዲል፣ ወደ መሰረተ ልማት እንዲያድግ ነው እያደረግን ያለ ነው። እንዳያችሁት የመጡት አራት ሚኒስትሮች ጨምረው ነው። የሚመለከታቸው ሁሉ including የመረጃና የ information ልውውጥም ጭምር አብረው ሊሰሩ ነው የመጡት እና ባጭሩ አላማው ኢኮኖሚያዊ ነው። ሌላው ግን የሰላም ሂደቱ የደቡብ ሱዳን አፈጻጸሙን እናያለን በዛው።
በጅማ ዞን በ2015 የበጋ ወራት 140 ሺህ ሄክታር መሬት ላይ በመስኖ ስንዴ በማልማት ከ6 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ በ2015 የበጋ ስንዴ መስኖ ማስጀመሪያ መርሃ ግብር ተካሂዷል። መለስ አምዴ ተጨማሪ አለው።
በ2015 የበጋው ወራት ስንዴ በመስኖ በማልማት የምግብ ዋስትናን ከማረጋገጥ በዘለለ የተሻለ ምርት በማምረት ወደ ውጭ ለመላክ የተያዘውን እቅድ ለማሳካት በጅማ ዞን የመጀመሪያው ዙር የበጋ ስንዴ ዘር ተጀምሯል። በዞኑ ጉማይ ወረዳ አርሶ አደሮች አስቀድመው በኩታ ገጠም ያዘጋጁትን መሬት በዘር መሸፈን ጀምረዋል።
Amma bara alanaa kana qamadii kana qotannee kunoo
ዘንድሮ እዚህ ቦታ ላይ 3 ሄክታር መሬት ስንዴ እየዘራን ነው። በቀጣይ ቀናት ደግሞ መሬቱን ወደ 6 ሄክታር አስፍተን በዘር የምንሸፍን ይሆናል። በቀጣይም ደግሞ ይህንን የስንዴ መስኖ አጠናክረን እንቀጥላለን።
ከአንድ መሬት ላይ ሁለቴ የመጠቀም የሚለውን ዓላማ ይዘን በቆሏችን አንስተን አሁን የስንዴ ዘራችን በዛሬው ዕለት እየዘራን ነው።
በጅማ ዞን በቀጣዩ የበጋ ወራት 140 ሺህ ሄክታር መሬት ላይ ስንዴ በመስኖ ለማልማት እቅድ መያዙን የተናገሩት የዞኑ ግብርና ጽሕፈት ቤት ምክትል ኃላፊ መሐመድ ጣሃ አባፊጣ፣ ከዚህ ውስጥ ደግሞ ለውጭ ገበያ የሚቀርብ የኩታ ገጠም ማሳ በልዩ ሁኔታ ይለማል ነው ያሉት።
ከ6.1 ሚሊዮን ኩንታል በላይ እናገኛለን ብለን ነው እያቀድን ያለ ነው። ዘንድሮ ደግሞ የጨመርንበት ምንድነው? ስንዴን ወደ ውጭ ስለመላክ ነው። ስለዚህ ከ140 ሺህ ሄክታር ወደ ውጭ ልከን ተጨማሪ የውጭ ምንዛሬ ማግኘት አለብን በሚል በዞናችን 7062 ሄክታር ባሉን ወረዳዎች ውስጥ ክላስተር ተለይቶ በ GPS polygon አስረን ተዘጋጅተን ያለንበት ሁኔታና ቢያንስ እንግዲህ ከዚህ ውስጥ በዞናችን ፈጣሪ ከረዳን 300 ሺህ ኩንታል ወደ ውጭ እንልካለን ብለን ነው አቅደን በስፋት እየሰራን ያለ ነው።
ይህንን የበጋ ስንዴ ዘር ያስጀመሩት የጅማ ዞን ምክትል አስተዳዳሪ የሱፍ ሻረው ባለፉት ዓመታት በስንዴ ልማት ላይ የተሰጠውን ትኩረት ተከትሎ የተገኙ ውጤቶችን አጠናክሮ ለማስቀጠል በሁሉም የዞኑ ወረዳዎች ላይ ስንዴ በስፋት የማልማት እንቅስቃሴ እየተጀመረ መሆኑን ጠቁመዋል።
ዘንድሮ ከሁለቱ ዓመት ምንድነው ለየት የሚያደርገው? በሙያውም ሁሉ ነገር ልምድ አግኝተናል። አሁን መስከረም ላይ አንድ መስከረም 29 እንኳን አልጀመርንም አምና። ዘንድሮ ግን ወደዚህ አጠጋግተን ነው የጀመርነው። ስለዚህ ጥሩ ዝናብ ያገኛል፣ አሁን ጥሩ ውሃ ያገኛል። ይህ ስንዴ አሁን 50 ቀን የመጀመሪያ 50ዎቹ ቀን ውሃ ማግኘት አለበት። ይህንን በትክክል ስለሚያገኝ ምርታችንም እንደዚሁ ይጨምራል።
በኦሮሚያ ክልል በ2015 የበጋ ወራት 1 ሚሊዮን የሚሆን ሄክታር መሬት ላይ ስንዴ በመስኖ ለማልማት መታቀዱ የሚታወስ ነው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ከጅማ።
ዶክተር ሙሉቀን ሀፍቱን ጨምሮ 11 ግለሰቦች ከጋራ መኖሪያ ቤት ዕጣ ጋር በተያያዘ የከባድ የሙስና ወንጀል ክስ ተመሰረተባቸው። ግለሰቦቹ የመንግስትን ስራ በማይመች አኳኋን በመምራት በከባድ የሙስና ወንጀል ነው ክስ የተመሰረተባቸው። ጥላሁን ካሳ ተጨማሪ አለው።
የፍትህ ሚኒስቴር አቃቤ ሕግ ለፌዴራሉ ከፍተኛ ፍርድ ቤት ባቀረበው ክስ የመንግስትን ስራ በማያመች አኳኋን መምራት ከባድ የሙስና ወንጀል የከሰሳቸው ግለሰቦች ዶክተር ሙሉቀን ሀብቱን ጨምሮ 11 ናቸው። የአዲስ አበባ ከተማ አስተዳደር ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ፣ በዚሁ መስሪያ ቤት በተለያዩ የስራ ድርሻ የተሰማሩ አብርሃም ሲርሞሎ፣ ኩምሳ ቶላ፣ መብራቱ ኪዳነ ማርያም፣ ስጦታው ግዛቸውና አሚ አምባዬ ማሞ ከተከሳሾች መካከል ናቸው። ባየልኝ ረታ፣ ሚኪያስ ቶሌራ፣ ዮናስ ወልደ ጊዮርጊስ እና ዘካርያስ አያለ ገቢ ከሌሎች ከቤቶች ልማት አስተዳደር ቢሮ እንዲሁም የልደታ ክፍለ ከተማ ነዋሪዋ ኤደን ካሳሁን በክስ መዝገቡ ተካትቷል። አቃቤ ሕግ ሁሉም ተከሳሾች የመንግስት ወይም የህዝባዊ ድርጅት ስራን በማያመች አኳኋን በመምራት ከባድ የሙስና ወንጀል ፈጽመዋል በማለት ነው የከሰሳቸው። 14ኛ ዙር የ20/80ና የሶስተኛው ዙር የ40/60 ዕጣ አወጣጥ ደግሞ የወንጀል ድርጊት የተፈጸመበት ስለመሆኑ አቃቤ ሕግ በክስ መዝገቡ አትቷል። ቤቶችን ለባለዕድለኞች ለማስተላለፍ የዳታ ቅብብሎሹ በተሰጣቸው ኃላፊነት መሰረት ሊከላከሉት፣ ሊጠብቁትና የጥራት ደረጃውን ሊያስጠብቁ ሲገባ ይህ ሆኖ አልተገኘም ብሏል አቃቤ ሕግ በክሱ። አንደኛና ሁለተኛ ተከሳሽ የቢሮ ኃላፊ ዶክተር ሙሉቀንና ምክትላቸው አብርሃም ሴርሜሎ እጣ የሚያወጣው ሲስተም ለብልሹ አሰራር እንዳይጋለጥ ማድረግ የነበረባቸውን ጥንቃቄዎች ወደ ጎን በመተው እጣ ውስጥ መካተት የነበረባቸውን ሳያካትቱ፣ ዝቅተኛውን የቁጠባ መስፈርት የማያሟሉ፣ ከአዲስ ተመዝጋቢነት ወደ ነባር ተመዝጋቢነት የተቀየሩ፣ ቁጠባቸውን ያቋረጡ ግለሰቦች የእጣው ተጠቃሚ እንዲሆኑ የሚያስችል ክፍተት እንዲፈጠር ማድረጋቸውም በክሱ ተጠቅሷል። ሶስተኛው ተከሳሽ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የ ICT ዳይሬክቶሬት ዳይሬክተር የዕጣ አወጣጡ ቴክኒክ ኮሚቴ አባል ሆኖ ሲሰራ የተመዝጋቢዎች ዳታ እንዳይቀየር መጠበቅና መከላከል ሲገባው በእጣው ላይ ከአዲስ የ2005 ዓ.ም ተመዝጋቢዎችን ወደ ነባር ከነመለያ ቁጥራቸው በመቀየር፣ የተመዘገቡበት የቤት አይነት በመቀየር፣ አካውንታቸውን ቀደም ብሎ የዘጉ ንቁ ተመዝጋቢዎች በሚል ተቀይረው በእጣው እንዲካተቱ እጣው ያለአግባብ እንዲደርሳቸው ስለማድረጉም አቃቤ ሕግ በክስ መዝገቡ አስፍሯል። በዚህም አቃቤ ሕግ ሁለቱን ተከሳሾች ሕገወጥ ጥቅምና ጉዳት እንዳይደርስና እጣውን ለመሰረዝ የሚያበቃ ክፍተት እንዲፈጠር በማድረጋቸው በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የመንግስትን ስራ በማያመች አኳኋን በመምራት በከባድ የሙስና ወንጀል ከሷቸዋል። ሌሎች ተከሳሾችም ቁጠባውን ላቋረጡና በስውር ጥቅም ለተሳሰሯቸው ግለሰቦች እንዲወጣ አስደርገዋል የሚለውን በክስ መዝገቡ ተጠቅሷል። ደህንነቱ ባልተጠበቀ ላፕቶፕ እጣ እንዲወጣ አመቻችተዋል የሚለውን በክሱ ሰፍሯል። ስጦታው ግዛቸው፣ ባየልኝ ረታ፣ ሚኪያስ ቶሌራ፣ አሚያምባይ፣ ዘካርያስ አየለ ገቢና ዮናስ ወልደ ጊዮርጊስ እርስ በርሳቸው በመመሳጠር እጣ ውስጥ እናስገባቸዋለን በማለት ከተለያዩ ሰዎች ከ3 ሚሊዮን ብር በላይ በባንክ ሂሳባቸው ስለመግባቱ አቃቤ ሕግ አትቷል። የማይገባቸውን ሰዎች እጣ እንዲደርሳቸው በማስደረጋቸው በወንጀል ድርጊት የተገኘ ገንዘብ ሕጋዊ አስመስሎ ማቅረብ ወንጀልም ተከሰዋል። እንደ ፍትህ ሚኒስቴር አቃቤ ሕግ መረጃ አሁንም ምርመራው የቀጠለ ሲሆን አቃቤ ሕግ በእነዚህ በ11ዱ ግለሰቦች ላይ የሰው ምስክሮችና ከ300 በላይ ሰነድ ማስረጃዎችን ከክስ መዝገቡ ጋር አያይዟል። ተከሳሾቹ ነገ መስከረም 12 2015 ዓ.ም ክሱ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እንደሚነበብላቸው ለማወቅ ተችሏል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በዓለማችን ከተፈጠሩ ጦርነቶች 81% የሚሆነው በአሜሪካ አማካኝነት የተፈጠሩ መሆኑን የቻይና ሰብአዊ መብት ተቋም ገለጸ። አሜሪካ በተሳተፈችባቸው ጦርነቶች የሚገኙ ሰላማዊ ዜጎች ከፍተኛ ሰብአዊ ቀውስ እንደደረሰባቸውም ጥናቱ አመልክቷል። ዳንኤል ብዙአየሁ ተጨማሪ አለው።
የቻይና ሰብአዊ መብት ተቋም ያወጣው ሪፖርት አሜሪካ በተደጋጋሚ በተለያዩ ሀገራት ሰብአዊ መብት ለማስጠበቅ በሚል በምታደርገው ጣልቃ ገብነት ግጭቶችን እያባባሰች ነው ይላል። ከሁለተኛው የዓለም ጦርነት በኋላ በዓለማችን ላይ ከተከሰቱ ጦርነቶች ውስጥ 81% የሚሆነውን የቀሰቀሰችው አሜሪካ መሆኗን ሪፖርቱ ያመለክታል። የአሜሪካ መንግስት በቀጥታ በጣልቃ ገብነት በተሳተፈባቸው የኮሪያ፣ ቪየትናም፣ አፍጋኒስታን፣ ኢራቅ፣ ሶሪያና የመን ጦርነቶች አሰቃቂ ሰብአዊ ውድመት ደርሷል። ሪፖርቱ ከሁለተኛው የዓለም ጦርነት በኋላ በዓለማችን 153 ሀገሮች ከተፈጠሩ 248 ጦርነቶች ውስጥ 201 የሚሆኑት የተጀመሩት በአሜሪካ ጣልቃ ገብነት ነው ይላል። ይህ ደግሞ በዓለማችን ከተፈጠሩ ግጭቶች 81% የሚሆነው የአሜሪካ ተሳትፎ አለበት ማለት ነው። አሁንም ቢሆን የፕሬዚዳንት ባይደን አስተዳደር በቻይናና ታይዋን ጉዳይ ጣልቃ በመግባት ታይዋን በዘመናዊ መሳሪያ እንድትታጠቅ እያደረገ ነው። ይህ ደግሞ ቻይናን አስቆጥቷል። ቻይና ባለፉት 10 ዓመታት በአማካይ በየዓመቱ ከ10% በላይ እድገት በማስመዝገብ እንደ አውሮፓውያን አቆጣጠር በ2021 ገቢዋ 17.7 ትሪሊዮን ዶላር ደርሷል። የዓለማችንን 10% ሕዝብ በምትይዘው ቻይና በእነዚህ ዓመታት 800 ሚሊዮን ዜጎች ከድህነት ተላቀዋል። ሀገሪቱ ባለፉት ዓመታት ጠንካራ የባህር ኃይል በመገንባትና ዘመናዊ ሚሳይሎች በማምረት እንዲሁም ኒውክሌር በማበልጸግ በተደራጀ መልኩ ታጥቃለች። ስለዚህ አሜሪካ በሀገራት የውስጥ ጉዳይ ጣልቃ መግባቷን ካላቆመች በዓለማችን ላይ ከዚህ በፊት ታይቶ የማይታወቅ አሰቃቂ ጦርነት ሊጀምር እንደሚችል ስጋቱ ጨምሯል። በጦርነት በተጎዱ አካባቢዎች ዜጎች በቤታቸው ያሉ ይገደላሉ። በገበያ ቦታዎች፣ በመንገድ ላይ በቦምብ ጥቃትና በድሮን እንዲሁም በአውሮፕላን ይደበደባሉ። ይህ ደግሞ ከፍተኛ ሰብአዊ ቀውስ በዓለማችን ላይ እየፈጠረ መሆኑ አሳሳቢ ሆኗል። የሀገራት የውስጥ ጉዳይ በራሳቸው እንዲፈታ መፍቀድ ተገቢ መሆኑን የምታምነው ቻይና ታዳጊ ሀገራት ለሀያላን ሀገራት ጣልቃ ገብነት መንበርከክ እንደሌለባቸው ገልጻለች። ዘገባው የሲጂቲኤንና አናዶሉ ነው።
በቀጣይ 3 ቀናት የሚኖረውን የአየር ሁኔታ ደግሞ ራይል እርዳው ትነግረናለች።
አመሰግናለሁ። በዛሬ ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምዕራብ፣ በደቡብ ምዕራብና በመካከለኛው እንዲሁም ምስራቅ የሀገሪቱ ክፍሎችን ጨምሮ የደመና ሽፋን እንደነበራቸው ከሳተላይት የተቀበልናቸው መረጃዎች ያሳያሉ። በነገው ዕለትም እርጥበታማ የአየር ሁኔታ በምዕራብ አጋማሽ፣ በመካከለኛውና በደቡብ ከፍተኛ ቦታዎች ላይ በተመሳሳይ ሁኔታ እንደሚቀጥል የተለያዩ የትንበያ መረጃዎቻችን ይጠቁማሉ። በመሆኑም ምዕራብ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ምዕራብና መካከለኛው አማራ፣ ሰሜን ምዕራብን ጨምሮ ደቡብ ምዕራብ ኢትዮጵያ እንዲሁም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍል ላይ በአንዳንድ ቦታዎቻቸው ዝናብ የሚጠበቅ ሲሆን በተጨማሪም ጋምቤላ፣ የደቡብ ምዕራብ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደቡባዊ ክፍል ደቡብ ከፍተኛ ቦታዎች፣ ምስራቅ አማራ፣ ደቡብ አፋርን ጨምሮ እንዲሁም ምስራቅ የሀገሪቱ ክፍሎች ላይ በጥቂት ቦታዎቻቸው ቀላል መጠን ያለው ዝናብ የማግኘት እድል ይኖራቸዋል። በመጨረሻ በነገው ዕለት በአንዳንድ የሀገሪቱ ከተሞች የሚጠበቀውን የአየር ሁኔታ ለመጠቆም ባህር ዳር፣ አሶሳ፣ ጎንደርና ጅማ ዝናባማ የአየር ሁኔታ የሚኖራቸው ሲሆን በአዲስ አበባና በአዳማ ከፊል ደመናማ የአየር ሁኔታ ይኖራቸዋል። በተመሳሳይ በላሊበላና በመቀሌ ቀላል መጠን ያለው ዝናብ የሚኖራቸው ሲሆን በጎዴና ሰመራ ላይ ከፊል ደመናማ የአየር ሁኔታ አመዝኖባቸው ይውላል። ለዕለቱ የነበረን የአየር ሁኔታ ዘገባ ይህን ይመስላል። አመሰግናለሁ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የእስካሁን ይመስል ነበር። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም።